ውድና የተከበራችሁ የሲፈን ቤተሰብ ደህና ናችሁ ወይ? እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሪዎች like በማድረግ አበረታቱኝ። ሐረግ ድራማ ምርጥ ድራማ ነው፣ አስተማሪ ድራማ ነው። እስኪ ማነው እስኪ ይህንን ድራማ የሚወድ በ like በ subscribe አሳዩኝ። ለኤፉዬ እየተጨነቃችሁ ብቻ ገባ ገባ በሉ። አዲስ ነገር አለ ውዶቼ፣ እንዴት ናችሁልኝ? እግዚአብሔር ይመስገን። ኤፉዬ እንግዲህ በጣም እየጣረች ነው ከመከራ ልታመልጥ ማለት ነው። አሁን ደግሞ በጣም ያስደስታል ያደረገችው ማለት ነው። እሱም ከብዙ ጥረት በኋላ ራሷን አድናለች። ከመከራ፣ ከፈተና፣ ከጭንቀት፣ ከታሰረችበት ቦታ ራሷን አድናለች ማለት ነው ውዶቼ። ጥላቶቹ በበዛበት ቦታ ደስታ የለም፣ የትም ቦታ ቢሆን። ናታንም እንደዛ ጭንቀት ውስጥ ነው ያለው፣ ከባድ ሁኔታ ውስጥ ነው ያለው። ከባድ ሁኔታ ውስጥም ሆኖ ኤፉዬ ልረሳት ወይንም ከእሷ ሊርቃት አልቻለም። በጣም መከራ ውስጥ ሆኖም ራሱ እየታገለለት ነው። ብዙ ነገር አይታችኋል። ለቤዛ ለኤፍራታ ስል ቤዛን አገባት። ከእስር ቤት ሲወጣ እኔ ከአለኤፉዬ ማንም ማግባት አልችልም ብልም ግን ተገዶ ነው። በቃ ምንም ማድረግ አይችልማ። ያው ይፋት የግድ ቤዛን አግብተ የእሷን ንብረት ለእኔ ካልሰጠኸኝ እኔ ኤፍራታን እገላታለሁ ብሎ ስላስፈራራት ብቻ ቤዛን አገባት። የቤዛን ንብረትም ወደ ይፋት አስተላለፈለት ማለት ነው። እሱ ወረቀት ይዞ ሲሄድም መኪና ውስጥ አሰቃዩት። ወረቀቱን ከተቀበሉ በኋላ በሱ መቼ ለቀቁት? በዚህም ሆኖ ይሄ ሁሉ አድርጎ መቼ ኤፍራታን ለቀቁት? አሁንም እያሰቃዩት ነው ማለት ነው። ግን ቢሆንም ተስፋ አለ። ኤፍራታ ተስፋ አላት። አሁን ኤፍራታ እጅ ነው ቁልፍ ያለው። እሷ ሁሉንም ነገር ጥራ እንትን ካለች ሁሉንም ታስዟለች ማለት ነው። ይፋትም ሉሊትም እንደዛ ነው እና በአሁኑ ሰዓት በጣም በጣም ከባድ ነገር ያለ ኤፍራታ ጋ ነው። እሷ ከበረታች ከዛ ቤት ከወጣች አይታችኋል እንዴት እንደታሰረች። ከታሰረች ቦታ ደግሞ ሰው ልጅ እጁ ታስሮ እግሩ ታስሮ ከራሱ መላቀቅ ከባድ ነው። ግን እሷ እንደምንም ጥራ ጥራ በቃ ከአፏም ከአይኗም ከእግሯም ከእጇም ይሄንን በታሰረች ቦታ ራሷን ፈታ ብዙ ተአምር ነው ያየችው። እሱ ምንድን ነው እዛ ቤት መኖሯ ራሱ እንዴት ሆነ አለችውና ራሷን ጠየቀች። ናታን ጋም በሀሳብ ሄደች። የድሮ ትዝቶቹን አስታወሰች። ይሄ እንዴት ናታን እኔ ላይ እንደዚህ ያደርጋል? የሚወደውና የሚያከብረው የሚያፈቅረው ሰው እንዴት እኔ ላይ እንደዚህ ያደርጋል ብላ ራሷን ጠየቀችው ማለት ነው። ብትጠይቅም ግን ጥያቄውን አልተመለሰላትም። ምክንያቱም ቤቱ የናታን ስለሆነ ማለት ነው። ይሄ እንዴት እንደዚህ አይነት ድራማ ይሰራል? እኔ ምን አይነት ነው እኔ ረስቶኛል እያለች ተበሳጨች፣ አለቀሰች። ቢሆንም ግን አሁን የማልቀስ ጊዜ አይደለም፣ ራሴን ማደን ጊዜ ስለሆነ ተፍ ተፍ ማለት አለብኝ ብላ ተፍ ተፍ አለች። እሷ ቁልፍ ወዲም ወደም ብትፈልግም አላገኘችም። በሮችም ስታይም ቁልፍ ስለሆኑ ቁልፍ መፈለግ ነበረባት። ቁልፍ ብትፈልግም አላገኘችም። በዚህም በዛም ሮጠች። ራሴ ማዳን አለብኝ ስትል በቃ እላይ ስትወጣ ግን ያልተጠበቀ ነገር አገኘችው። እሱም ቁልፍ ስትፈላልግ ልብስ ውስጥ ቁልፍ ስታገኝ የአባቷን ገዳይ ማን እንደሆነ አወቀች፣ አለቀሰች። ይሄንን ሰው እኔንን እያሰቃየኝ ያለው የአባቴን ገዳይ ነው። ውድ አባቴ፣ የሚወደው የሚያከብረው ያሳደገኝ አባቴ አሳጥቶኛልና ይሄ ሰው በቃ የእጁን አስከፍላለሁ እያለች ነው። ከዛ ቤት ብቻ ትውጣ እንጂ ቀጥታ ፖሊስ ጣቢያ ከሄደች አለቀላቸው ማለት ነው። በአይኗ ነው ያየችው ማን እንደሆነ ገዳውም እና ማመን አቃታት። ናታንም የኔ ወዳጅ እስር ቤት ያገኘሁት ያፈራሁት ሁለት ሰዎች አሉ ጓደኞች እያለ ነበረ። ያ ጊዜም እስር ቤትም የተቀመጠ ሰው የይፋት ወዳጅ ይመስለኛል። ምክንያቱም ከናታን ወሬ እየተቀበለ ለይፋት ያቀብላል ይሆናል። ምክንያቱም ብዙ አትደሰት ነው እኮ ያለው፣ ብዙ አትደሰት እና አለው እና ብቻ ከዛ ሲወጣም ይፋት ነው የተቀበለው ናታንም ማለት ነው። እንደ ጥሩ ሰው ተቀርቦ ቀርቦ ማለት ነው። ለካ ጥላት ወዳጅ ይመስላል የሚባለው እውነት ነው። እና እንዳንተ ጓደኛ አግኝቼ አላቅም። እኔ ጓደኛ ኖሮኝም አቅም ግን እንዳንተ ጓደኛ ስላገኘው ደስ ብሎኛል አለ ናታን። ምስኪን ምን ያውቃል? አይ ጓደኝነት እንዲህ አይነት ጓደኝነትም አለና፣ አዎ ህይወት ውስጥ እንዲህ አይነት ጓደኛ አለ፣ ሰውን የሚጎዳ፣ ለሰዎች ርህራሄ የሌለ፣ ለራስ ጥቅም ብቻ ሲሆን ሰውን የሚጎዳ፣ ህይወትም ከሆነ ማጥፋት ችግር የለበትም ማለት ነውና ያ ቀን ግን ወረቀት ሲያመጣ ጊዜ ነው ማንነቱ ያወቀ። በቃ አንተነ አንተነ በለ እየተረገምክ አንተነ አንተነ በለ ብሎ ነው ለይፋት የመለሰለት። አወቀ ያ ቀን እና ኤፍራታም በአይኗ ነው ያየችው። በአይኗ ማን እንደሆነ አባቱ የአባቱ ገዳይም እሷም ያስደፈራት እሷም ያገታት ያስራባት ብዙ ነገር ያደረጋት በአይኗ ነው ያየችው ማለት ነው። እና አሁኑ ጊዜ እግዚአብሔር ብሎ ከእሷ ከዛ ቤት ከወጣች ሁሉም ነገር ያልቃል። እስር ቤት የሚገቡበት ጊዜ የይፋትና የሉሊት ጊዜ ደርሷል። እሷም ፈርታለች። ምክንያቱም የታገተች ጊዜ ሉሊት ከዚህ አስወጭኝ አንቺ የተረገምሽ ብላ ኤፍራታ እንትን ስትላት በጥፊ መታቻት። ግን ከዚህ እንዳልወጣ ጸልይ፣ ከዚህ ከወጣው ደም ነው ማስተፋሽ ብላ ነበር ኤፍራታ ካስታወሳችሁት። እና እሱ ትዝ አላት እና አሁን ኤፍራታ ከጠፋች፣ ኤፍራታ ከዛ ቤት ካመለጠች እኔ መሞቴ ነው፣ ቅርጫ ነው የሚያደርጉኝ። በዚህ ናታ በዚህ ይፋት ይገለኛል፣ በዚህ ደግሞ ኤፍራታ ትገለኛል። ስለዚህ እንደ ቅርጫ ነው የሚያደርጉኝ ብላ ሉሊት ስትፈራ የመጀመሪያ ጊዜ ነው አየሁት። ሉሊት እኮ አልፈራም፣ እኔ ማንንም አልፈራም፣ እኔ እኔ እያለች ነበረና ብቻ ሁለቱ የእጃቸውን ያገኛሉ። ትንሽ ጊዜ መታገዝ ነው ያለብን እና ውዶች የዳና ሆኑ እስከምለቀቅልን ደግሞ እስኪ like አድርጉ። ኤፍራታን የምትወዱ ናታን የምትወዱ።